አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ ኢንሻአላህ የማስታወሳችሁ የአንድ ዝክር ፈድል ትሩፋት ምን ያህል ከፍተኛ ደረጃ እንዳለው ኢንሻአላህ አስታውሳችኋለሁ። ፈድሉ ተህሊል ላኢላሃ ኢለላህ በማለት ሰው ምን ያህል ይጠቀማል እና ይህንን የምናይ ይሆናል። አቢ ሁረይራ ባስተላለፉት ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? أن رسول الله صلى الله عليه وسلم قال: من قال لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ይህንን ያለ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም في يوم 100 مرة ለ100 ጊዜ፣ 100 ጊዜ ያህል لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير የሚለውን 100 ጊዜ ያለ ሰው كانت له عدل 10 رقاب 10 ማለት ነው ባሪያ ነፃ እንዳወጣ ይቆጠርለታል አሉ። በዛ ዘመን ሰው በባርነት እየተገዛ ይሸጥ ነበር እና ያንን ማለት ነው 10 ሰዎችን ገዝቶ ሲያበቃ በገንዘቡ፣ በንጹህ ገንዘቡ ገዝቶ ነፃ እንዳወጣ ይቆጠርለታል አሉ። በዚህም አያበቃም። وكتب له 100 حسنة 100 ደግሞ መልካም ስራ እንደሰራ ወይም ደግሞ ሐሰናት ይጻፍለታል አሉ። ومحيت عنه 100 سيئة ደግሞ መልካም ስራ ተጽፎለት ብቻ ሳያበቃ 100 ወንጀሎቹ ደግሞ 100 ጥፋቶቹን አላህ ስብሓነሁ ወተዓላ ያብስለታል አሉ። وكانت له حرزا من الشيطان ለዛን ቀን ቀኑን ሙሉ ደግሞ ማታ ከሆነ ማታውን አዳሩን ሙሉ፣ ቀን ከሆነ ደግሞ ማለት ነው ቀኑን ሙሉ ከሸይጣን መጠበቂያ ይሆነዋል አሉ። ሸይጣን እንዳይደርስበት መጠበቂያ ይሆናል። يومه ذلك حتى يمسي ولم يأت أحد بأفضل مما جاء به እና ልክ የእሱን አይነት ስራ የሚስተካከል ስራ ሰርቶ የሚመጣ ሰው የለም አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ከሱ የበለጠ ከሱ የተሻለ መልካም ስራ ይዞ የሚመጣ ሰው የለም ከሱ የተሻለ የሰራ ሰው ካልሆነ በስተቀር። إلا رجل عمل أكثر منه ከሱ በላይ ማለት ነው የዘከረ ሰው እና 100 ካለ 101፣ 102 ከዛ በላይ ማለት ያለ ሰው ከሆነ ሊበልጠው ቢችል ነው እንጂ ከዛ ውጪ ማንም ሊበልጠው አይችልም ይሄንን ሰው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ስለዚህ ሁል ጊዜ ምላሳችንን አላህን ማስታወስ፣ አላህን ስብሓነሁ ወተዓላ ጀለ ጀላልሁ መዘከር አለብን ማለት ነው። لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። አንድ በአንድ እንኳን ለማየት ብንሞክር لا إله إلا الله ስንል لا إله ከአላህ በስተቀር በእውነት የሚያመልኩት አምላክ የለም ማለት ነው። إلا الله ከአላህ ስብሓነሁ ወተዓላ በስተቀር ማለት ነው። وحده እሱ ብቻውን ማለት ነው። ያለምንም አጋር፣ ያለምንም ሸሪክ፣ ያለምንም ማለት ነው ደጋፊ አላህ ስብሓነሁ ወተዓላ ብቻውን ማለት ነው ሊያመልኩት የሚገባው ብቸኛ አምላክ ነው። እውነተኛ አምላክ ነው። لا شريك له አንድም አጋሪ ወይም ደግሞ ቢጤ አምሳያ የሌለውና ሸሪክ የሌለው ነው አላህ ስብሓነሁ ወተዓላ። له الملك ንግስና የተባለ ሁሉ ስልጣን የተባለ በሙሉ የአላህ ስብሓነሁ ወተዓላ ነው። አላህ ስብሓነሁ ወተዓላ ነው ለፈለገው ሰው ማለት ነው ከስልጣኑ እያነሳ የሚሰጠው ማለት ነው። قل اللهم مالك الملك تؤتي الملك من تشاء በል አላህ ስብሓነሁ ወተዓላ አንተ እኮ ነህ የንጉሶች ሁሉ ንጉስ እና ከስልጣንህ ነው አንስተህ ለእያንዳንዱ ሰው ማለት ነው የምትሰጠው፣ ለሰዎች ስልጣንን የሚሰጥ የሆነ ጌታ ነው አላህ ስብሓነሁ ወተዓላ። እና قل اللهم مالك الملك تؤتي الملك من تشاء ለፈለግከው ስልጣንን ትሰጣለህ። وتنزع الملك ممن تشاء ከፈለግከው ላይ ደግሞ ስልጣንን ትገፋለህ ወይም ደግሞ ስልጣንን ትወስዳለህ። ከአንዱ ወስዶ ለአንደኛው ይሰጣል አላህ ስብሓነሁ ወተዓላ። ለምን? የስልጣን ሁሉ ባለቤት አላህ ስብሓነሁ ወተዓላ ስለሆነ ማለት ነው። وتعز من تشاء የፈለግከውን ከፍ ታደርጋለህ ይላል። በየዘመናቱ የተወሰኑ ወገኖችን፣ የተወሰኑ ሰዎችን፣ የተወሰኑ ቤተሰቦችን፣ የተወሰነ ወገንን አላህ ከፍ ያደርጋል። ጊዜው ደግሞ ሲደርስ እነዛ ከፍ ያሉትን አውርዶ ሌላኛውን ደግሞ የሚሾም ይህን ሁሉ የሚያፈራርቀው አላህ ስብሓነሁ ወተዓላ ነው ማለት ነው። እንደዚሁም ደግሞ وتعز من تشاء وتذل من تشاء እንደዚሁም ደግሞ ማለት ነው የፈለገውን ደግሞ አላህ ስብሓነሁ ወተዓላ እነ ፍርዓውንን፣ እነ ሃማን፣ እነ ቃሩንን እንደዚሁም ደግሞ በዘመናችን ያሉትን በሙሉ ማለት ነው እኔ ነኝ ዓለምን አጠፋለሁ፣ ዓለምን በአንድ ጊዜ የሚያወድም አለኝ ይሉ የነበሩትን በሙሉ በአንድ ሌሊት በአንድ ጀንበር ውስጥ ማለት ነው አንስቶ እስር ቤት አስገብቶ ከዛ እንዲዋረዱ ይሄን ሁሉ እንግዲህ የሚፈርደው አላህ ስብሓነሁ ወተዓላ። ለምን? አላህ ስብሓነሁ ወተዓላ ያፈራረድ ሁኔታዎች አሉት። ታጋሽ ከመሆኑም ጋር አላህ ስብሓነሁ ወተዓላ እንግዲህ ይህን ሁሉ ከፍ ዝቅ የሚያደርገው አላህ ስብሓነሁ ወተዓላ ነው። ከማንም ምንም ነገር አይመጣም። ሁሉ ነገር የሚመጣው ከማን ነው? ከአላህ ስብሓነሁ ወተዓላ ነው ማለት ነው። وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير። እና ሁሉ ኸይር የተባለ በሙሉ በአላህ ስብሓነሁ ወተዓላ ቁጥጥር ስር ነው። በአላህ ስብሓነሁ ወተዓላ ማለት ነው ቁጥጥርና ሁሉም የሆነው በአላህ ፍቃድ ነው ማለት ነው። وهكذا አላህ ስብሓነሁ ወተዓላ ማለት ነው ማሊክ ነው። ለሁል ሙልኩ ወለሁል ሐምዱ። ታዲያ ምስጋናም የሚገባው አላህ ስብሓነሁ ወተዓላ ነው። ከአላህ ሌላ ሊመሰገን የሚገባው ማለት ነው የለም። ትክክለኛ ምስጋና የሚገባው በፈጠረው፣ በሰራው፣ ባደረገው ሁሉ የሚመሰገነው ማን ነው? አላህ ነው። ሀታ ፍጡራኖች እንኳን አንዱ ለአንዱ መልካም ሰርቶ ቢመሰጋገኑ አሉ መልካም እንዲሰሩ አላህ ስብሓነሁ ወተዓላ ነገራቶችን ስላመቻቸላቸው እርስ በርስ የተመሰጋገኑት እንኳን ወደ አላህ ስብሓነሁ ወተዓላ ይመለሳል አሉ ማለት ነው። ለዚህ ነው አልሐምዱሊላሂ ረቢል ዓለሚን፣ ምስጋና ሁሉ ለዓለማቱ ጌታ ማለት ነው የተገባ ይሁን የሚባለው ማለት ነው። ሁል ጊዜ በቀን አምስት ጊዜ ሰላት እንሰግዳለን። በእያንዳንዱ ሰላት ላይ ማለት ነው ፋቲሓ ይቀራል። በእያንዳንዱ ሰላት ላይ ደግሞ ማለት ነው አራት ረካ፣ አራት ረካ፣ አራት ረካ የሚሰገዱ ሰላቶች አሉ። ሁለት ረካ የሚሰገድ፣ ሶስት ረካ የሚሰገዱ አሉ። አንድ ላይ ሲደመሩ 17 ረካ ይመጣሉ። 17 ጊዜ በቀን ውስጥ አልሐምዱሊላሂ ረቢል ዓለሚን እንላለን ማለት ነው። ምስጋና የተባለ በሙሉ ለአላህ ነው፣ ለዓለማቱ ጌታ። ስለዚህ ወለሁል ሐምዱ ወሁወ ዐላ ኩል ሸይኢን ቀዲር። አላህ ስብሓነሁ ወተዓላ ደግሞ በሁሉ ነገሩ ቻይ ነው ማለት ነው። በሁሉ ነገሩ ቻይ ነው። ምንም አይነት ድካም፣ እንቅልፍ፣ እንደዚሁም ደግሞ ሞት የማያሸንፈው በሁሉ ነገሩ አሸናፊና ቻይ፣ ጥበበኛ፣ ሐያል አምላክ ነው አላህ ስብሓነሁ ወተዓላ። ይሄንን እንግዲህ በአንድ ዝክር ያለ ሰው አላህ ስብሓነሁ ወተዓላ 10 ባሪያዎችን ገዝቶ ነፃ እንዳወጣ ይጻፍለታል። አንድ ባሪያ እንኳን ነፃ ማውጣት ምን ያህል ደረጃ አለው ማለት ነው? ትልቅ ደረጃ ነው ያለው። 10 እንዳወጣ ይቆጠርለታል አሉ። እንደዚሁም ደግሞ 100 አላህ ስብሓነሁ ሐሰናት ይጽፍለታል። እንደዚሁም ደግሞ 100 ወንጀሉን አላህ ያብስለታል አሉ። ወሀከዛ ደግሞ አላህ ስብሓነሁ ወተዓላ ከሸይጣን መጠበቂያ ይሆነ ያደርግለታል። ሸይጣን እንዳይደርስበት፣ ሸይጣን እንዳይጎተጉተው፣ ሸይጣን መጥቶ እንዳይወተውተው ማለት ነው። አላህ ከሸይጣን ሸር አላህ ይጠብቀዋል አሉ። እና يومه ذلك حتى يمسي ولم يأت أحد፣ እሱን የሚስተካከል መልካም ስራ ሰርቶ የሚመጣ የለም ከሱ የተሻለ የሰራ ካልሆነ በስተቀር አሉ። ስለዚህ ወንድሞች ይህንን ዝክር እንስራበት፣ ለሌሎችም እናስተላልፈው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።